ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የመስከረም 3 ቀን 2018 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። 11ኛው የኢትዮጵያ ብሔራዊ ባንክ አዲሱ ዋና ገዢ ታወቀም። ለመሆኑ 11ኛው የባንኩ ገዢ ማን ነው? የምትሰሙት መረጃችን ነው። የፓስፖርት አገልግሎት አሰጣጥን በተመለከተ አዳዲስ መረጃዎች ወጡ። ሙሉ መረጃውን በዝርዝር እናጋራችኋለን። መድኃኒቶች ላይ የሚጣለው የታክስ አፈጻጸም ሊቆም ነው ተባለም። ይህን ተከትሎም የገንዘብ ሚኒስቴር በርካታ ጉዳዮችን ይፋ አድርጓል። ዝርዝሩን የምትሰሙት ይሆናል። ግዙፉ የውጭ ባንክ በኢትዮጵያ ስራ ሊጀምር መሆኑ ተገለጸ። የባንኩ ስራ መጀመርን ተከትሎም ውይይት መደረጉ ተሰምቷል። በዝርዝር የምናደርሳችሁ መረጃችን ነው። የ12ኛ ክፍል ውጤትን በተመለከተ ማብራሪያ ተሰጠም። ሙሉ ማብራሪያውን የምትሰሙት ይሆናል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ይህ መልእክት በአዲስ ዓመት የቤት ባለቤት በመሆን ታሪክ መስራት ለሚፈልግ ብቻ ነው። በየዓመቱ አዲስ ዓመት ሲመጣ ያቺ እጃችንን የምታስቆረጥመን የማሚ ዶሮና የጎረቤታችን የእማማ ድፎ አትረሳም። እርሶስ አዲሱን ዓመት ምን አሰቡ? የማሚን ዶሮ እንደማንረሳው ሁሉ ከህልሞች ሁሉ በላጭ የሆነውን የመኖሪያ ቤት የመግዛት ጉዞውን የጀመሩበትን ጊዜ ማስታወስ አይፈልጉም? ከአልሳም ፕሮፐርቲስ ከባለ አንድ እስከ ባለ ሶስት መኝታ ቤት በተለያየ ካሬ አማራጭ በዓልን ምክንያት በማድረግ በልዩ ቅናሽ ይዘንላችሁ ቀርበናል። የፈለጉትን መኖሪያ ቤት መርጠው የበዓል ቅናሹ ሳያመልጦ የቤት ባለቤትነት ጉዞን ከአልሳም ጋር ይጀምሩ። ስለዚህ እርሶም በ5% ቅናሽ፣ በ10% ቅድመ ክፍያ ከአልሳም ፕሮፐርቲስ የቤት ባለቤት ይሁኑ። ልክ እንደ ማሚ ዶሮ የማይረሳ ጊዜን ይፍጠሩ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አልሳም ፕሮፐርቲስ የታማኝ እጆች ውጤት።
ኢትዮጵያ በቶን እስከ 12,000 ዶላር የሚሸጠውን ኮኮዋን ዋና የኤክስፖርት ምርት ልታደርግ መሆኑ ተገለጸ። የሚድሮክ ኢንቨስትመንት ግሩፕ ኢትዮጵያ ኮኮዋን ዋና የኤክስፖርት ምርት ልታደርግ እየሰራች መሆኗን አስታውቋል። በሚድሮክ ኢንቨስትመንት ግሩፕ የበበቃ ቡና እርሻ ዋና ስራ አስኪያጅ በሻዳ ወርቁ ኮኮዋ በዓለም አቀፍ ደረጃ ከፍተኛ ተፈላጊ ሰብል ነው ብለው በኢትዮጵያም ከቡናና ሌሎች ምርቶች እኩል አማራጭ የኢኮኖሚ ምንጭ ሊሆን ይችላል ሲሉም ተናግረዋል። በተለይም በደቡብ ምዕራብ ክልል በተጠና ጥናት ኮኮዋ ተስፋ ሰጪ ነው ያሉት ዋና ስራ አስኪያጁ እስካሁን ከ54 ሺህ በላይ የኮኮዋ ችግኞች በቤንች ሸኮ ዞን 50 ሄክታር መሬት ላይ ተተክለዋልም ብለዋል። በተጨማሪም በቀጣይ 2 ዓመታት ደግሞ 200 ሄክታር ለማድረስ የታቀደ ሲሆን ኮኮዋ ብዙ ነገሮችን ለመስራት የሚያገለግል ምርት መሆኑንም ገልጸዋል። በዚህም ለቸኮሌት፣ ለመዋቢያዎች፣ ለመድኃኒቶችና ጣፋጭ የኢንዱስትሪ ውጤቶች ጠቃሚ ምርት መሆኑን አክለው አመላክተዋል። በሌላ በኩል ደግሞ አንድ ቶን ኮኮዋ በአሁኑ ጊዜ ከ8000 እስከ 12,000 ዶላር ይሸጣል ተብሏል። 11ኛው የኢትዮጵያ ብሔራዊ ባንክ ገዢ ታወቀም። በዚህም የፕላንና ልማት ሚኒስተር የነበሩት ዶክተር ፍጹም አሰፋ የብሔራዊ ባንክ ገዢ ሆነው መሾማቸው ተነግሯል። ዶክተር ፍጹም አሰፋ በመንግስት በተለያዩ የስልጣን ዘርፍ ያገለገሉ ሲሆን የብሔራዊ ባንክ ገዢ ከመሆናቸው በፊት የፕላንና ልማት ሚኒስተር ሆነው እየሰሩ እንደነበር ይታወቃል። በዚህም የቀድሞውን የብሔራዊ ባንክ ገዢ የነበሩ አቶ ማሞ ምረቱን በመተካት 11ኛዋ የብሔራዊ ባንክ ገዢ በመሆን መሾማቸው ተነግሯል።
የፓስፖርት አገልግሎት እስከ ምሽቱ 4 ሰዓት እንደሚሰጥ ተገለጸም። የኢሚግሬሽንና ዜግነት አገልግሎት መስከረም 2 ቀን 2018 ዓ.ም ጀምሮ አዲስ አበባን ጨምሮ በሌሎች የክልል ከተሞች በሚገኙ ቅርንጫፍ ጽሕፈት ቤቶች እስከ ምሽት 4 ሰዓት ድረስ አገልግሎት ሊሰጥ መሆኑን አስታውቀዋል። በዚህም በአዲስ አበባ ጎተራና ጥቁር አንበሳ ቢሮዎችን ጨምሮ በሌሎች የክልል ከተሞች በሚገኙ ቅርንጫፍ ጽሕፈት ቤቶች እስከ ምሽት 4 ሰዓት ድረስ የፓስፖርት አገልግሎት መስጠት መጀመሩን አገልግሎቱ አስታውቋል። በዚሁ መሰረትም ተቋሙ ከሰኞ እስከ ቅዳሜ እስከ ምሽት 4 ሰዓት ድረስ፣ እሁድ ደግሞ እስከ ማታ 12 ሰዓት ድረስ አገልግሎት እንደሚሰጥም አክሏል። በሌላ በኩል የፓስፖርት ፈላጊዎች በተቋሙ ትክክለኛ ድረገጾች ላይ የአስቸኳይ የእድሳትና ሌሎች የፓስፖርት አገልግሎቶችን ማግኘት እንደሚችሉም አመላክቷል። ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶች ላይ የታክስ አፈጻጸም ሊቆም ነው ተባለም። የገንዘብ ሚኒስቴር የህብረተሰቡ የጤና እንክብካቤ አቅርቦት ላይ ተጽዕኖ እንዳይፈጠር ለማድረግ ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶች ላይ የተጨማሪ እሴት ታክስ ውሳኔ እንዳይሰጥ ለገቢዎች ሚኒስቴር ጥብቅ ማሳሰቢያ መስጠቱ ተገልጿል። በዚህም የገንዘብ ሚኒስቴር በጻፈው ደብዳቤ የገቢዎች ሚኒስቴር በፋርማሲዎች ለሚሸጡት እንደ ፓራስታሞል፣ ጸረ አላርጂ መድኃኒቶች፣ የወሊድ መቆጣጠሪያና ለህፃናት እድገት የሚረዱ ቫይታሚኖች ላይ የታክስ ማስታወቂያ እየሰጠ መሆኑን ጠቁሟል። በተጨማሪም የጤና ሚኒስቴር እነዚህ መድኃኒቶች የህብረተሰቡ መሰረታዊ የጤና ፍላጎት በመሆናቸው ከታክስ ነፃ መሆን እንደሚገባቸው ጠይቋልም ተብሏል። የገንዘብ ሚኒስቴርም ይህንን አቋም በመደገፍ በአዋጁ በሐኪም የታዘዙ መድኃኒቶች ከታክስ ነፃ የተደረጉበትን ዓላማ ሙሉ በሙሉ ለማስፈጸም እንዲረዳ ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶችም ከታክስ ነፃ መሆን እንዳለባቸው አስረድቷል። በዚህም መድኃኒቶቹ ከታክስ ነፃ እንዲሆኑ የሚያስችል የሕግ ማሻሻያ ለሚኒስትሮች ምክር ቤት መቅረቡንም ሚኒስትሩ አስታውቋል። በመሆኑም ሕጉ በምክር ቤቱ ታይቶ እስኪጸድቅ ድረስ የገቢዎች ሚኒስቴር የመድኃኒት መደብሮች ላይ የጀመረውን የታክስ ውሳኔ እንዲያቆም የገንዘብ ሚኒስቴር አሳስቧል። የ12ኛ ክፍል ውጤት ይፋ የሚደረግበትን ትክክለኛ ቀን እንደሚያሳውቅ አገልግሎቱ ገለጸም። የትምህርት ምዘናና ፈተናዎች አገልግሎት በርካታ ተማሪዎችና የተማሪ ወላጆች የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤትን በተመለከተ የሚነሱ ጥያቄዎችን ተከትሎ ማብራሪያ ሰጥቷል። በዚህም በትምህርት ሚኒስቴር በኩል ጳጉሜ 4 ቀን 2017 ዓ.ም ይፋ ይደረጋል ብሎ ነበር፣ ሳይደረግ አለፈ። ውጤት ይፋ የሚደረገው መቼ ነው ለሚለው ጥያቄ ውጤት ሲያልቅና ትክክለኛውን ቀን በይፋ ሚዲያ ጠርተን እናሳውቃለንም ብሏል። በመሆኑም የተለያዩ የማህበራዊ ሚዲያዎች ትክክለኛ ያልሆነ መረጃ በማስተላለፍ ተማሪዎችን እያወናበዱ ነው ያለው አገልግሎቱ፣ ተማሪዎችም ውጤቱ ይፋ የሚደረግበትን ቀን ከተቋሙ እስኪሰሙ በትዕግስት እንዲጠብቁም ጥሪ ቀርቧል። በተለያዩ የማህበራዊ ሚዲያ ገጾች ወይንም በፌስቡክ፣ በቴሌግራም እና በቲክቶክ ስለ ውጤት ከምንጮቻችን መረጃ አገኘን፣ በዚህ ቀን ይመጣል እያሉ የሚያሰራጩት መረጃ ሐሰተኛ እንደሆነም ተጠቁሟል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር በምስራቅ አፍሪካ ግዙፍ የሆነው ባንክ በኢትዮጵያ ስራ ሊጀምር መሆኑ ተገለጸ። በምስራቅ አፍሪካ ግንባር ቀደም ከሚባሉት የፋይናንስ ተቋማት አንዱ የሆነው ኢኩዊቲ ባንክ በኢትዮጵያ የፋይናንስ ዘርፍ ለመሰማራት ፍላጎት እንዳለው አስታውቋል። በዚህም ደግሞ ባንኩ ያሳየውን ፍላጎት ተከትሎ ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ውይይት ማድረጋቸው ተገልጿል።
በውይይቱም ባንኩ ኢትዮጵያ ውስጥ ኢንቨስት ለማድረግ ፍላጎት ማሳየቱን የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ተናግረዋል። ኮሚሽነሩ አክለውም የኢትዮጵያ መንግስት የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ማድረጉ በሀገሪቱ በዘርፉ ለመሰማራት ለሚፈልጉ ኩባንያዎች ተመራጭ መድረክ አድርጓታልም ብለዋል። የኢኩዊቲ ባንክ ዋና ስራ አስፈጻሚ ዶክተር ጄምስ ሙዋናጊ በበኩላቸው ባንኩ ለረጅም ጊዜ በኢትዮጵያ የፋይናንስ ዘርፍ ለመግባት ሲያቅድ እንደነበር ገልጸዋል። የኢትዮጵያ የፋይናንስ ገበያ መከፈት ደግሞ ምቹ አጋጣሚ እንደፈጠረላቸው የገለጹት የባንኩ ዋና ስራ አስፈጻሚ በኢትዮጵያ የሚያደርጉት ኢንቨስትመንት ደግሞ ለሌሎች የውጭ ኩባንያዎችም ምሳሌ መሆን እንደሚፈልግ አስረድተዋል። የኢኩዊቲ ባንክ ዋና መስሪያ ቤቱ ደግሞ በናይሮቢ የሚገኝ ሲሆን በኬንያ፣ በታንዛኒያ፣ በሩዋንዳ፣ በደቡብ ሱዳንና በዲሞክራቲክ ሪፐብሊክ ኮንጎ ሰፊ የስራ ልምድ ያለው ተቋም መሆኑም ተገልጿል። ቀጥለናል ወደ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 156 ብር ከ33 ሳንቲም እየተገዛ 159 ብር ከ46 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ ደግሞ 201 ብር ከ80 ሳንቲም እየተገዛ 205 ብር ከ84 ሳንቲም እየተሸጠ ይገኛል። እንዲሁም ዩሮ ደግሞ 177 ብር እየተገዛ መሸጫው ደግሞ 180 ብር ከ54 ሳንቲም ሆኗል። ስዊስ ፍራንክ 186 ብር ከ50 ሳንቲም እየተገዛ 189 ብር ከ72 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 40 ብር ከ90 ሳንቲም መግዣው ሲሆን መሸጫው ደግሞ 41 ብር ከ72 ሳንቲም ሆኗል። የሳውዲ ሪያል 40 ብር ከ1 ሳንቲም እየተገዛ 40 ብር ከ81 ሳንቲም እየተሸጠ ይገኛል። እንዲሁም የቻይናው ዩዋን ደግሞ 20 ብር ከ5 ሳንቲም እየተገዛ 20 ብር ከ45 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ይህ መልእክት በአዲስ ዓመት የቤት ባለቤት በመሆን ታሪክ መስራት ለሚፈልግ ብቻ ነው። በየዓመቱ አዲስ ዓመት ሲመጣ ያቺ እጃችንን የምታስቆረጥመን የማሚ ዶሮና የጎረቤታችን የእማማ ድፎ አትረሳም። እርሶስ አዲሱን ዓመት ምን አሰቡ? የማሚን ዶሮ እንደማንረሳው ሁሉ ከህልሞች ሁሉ በላጭ የሆነውን የመኖሪያ ቤት የመግዛት ጉዞውን የጀመሩበትን ጊዜ ማስታወስ አይፈልጉም? ከአልሳም ፕሮፐርቲስ ከባለ አንድ እስከ ባለ ሶስት መኝታ ቤት በተለያየ ካሬ አማራጭ በዓልን ምክንያት በማድረግ በልዩ ቅናሽ ይዘንላችሁ ቀርበናል። የፈለጉትን መኖሪያ ቤት መርጠው የበዓል ቅናሹ ሳያመልጦ የቤት ባለቤትነት ጉዞ ከአልሳም ጋር ይጀምሩ። ስለዚህ እርስዎም በ5% ቅናሽ በ10% ቅድመ ክፍያ ከአልሳም ፕሮፐርቲስ የቤት ባለቤት ይሁኑ። ልክ እንደ ማሚ ዶሮ የማይረሳ ጊዜን ይፍጠሩ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አልሳም ፕሮፐርቲስ የታማኝ እጆች ውጤት።